ስሜ ዶክተር ሙባረክ ዘይኑ እባላለሁ። በቅዱስ ጳውሎስ ሆስፒታል የመጨረሻ ዓመት የውስጥ ደዌ specialty resident ነኝ። ልብ ቧንቧ ጥበት በተለምዶ heart attack ተብሎ ይጠራል። Heart attack ወይ ደግሞ myocardial infarction ተብሎ የሚጠራውን የሚያመጣ ሲሆን በጣም የብዙዎች ህይወት ህልፈትና ሞት የሚያዳርግ ከልብ በሽታዎች ውስጥ አንዱና ዋነኛው ነው። ብዙ ጊዜ የሚያጋጥመው እድሜያቸው ከ50ና ከዛ በላይ በሆኑት፣ በተለይ ወንዶች ላይ 50ና ከዛ በላይ ሲሆን ሴቶች ላይ ደግሞ ከ55ና 60 በላይ ይለዋል። ያው የራሱ የሆነ ምክንያቱ አለው። ከኤስትሮጅን ጋር የተያያዘ ነው ተብሎ ይታሰባል። ለዚህ አጋላጭ ምክንያቶች ተብሎ የተቀመጡት በዋናነት ከፍተኛ የሆነ የደም ግፊት ያለበት ታካሚዎች ያለባቸው፣ ስኳር poorly control የሆነ ወይ ደግሞ በስነ ስርዓቱ ያልታከመ ስኳር፣ cholesterol level ኣቸው ከፍተኛ ሲሆን፣ ሲጋራ ማጨስ፣ አልኮል እና ማንኛውም ሰውነታችን እንዳሉት ጡንቻ አይነቶች የልብ ስጋም ያው በጡንቻ የተገነባ ነው። ጡንቻው ደግሞ ያው basic unit ኡ ሴል ነው። ያ ሴል ተብሎ የሚጠራው አካል ምንድነው? ስራውን በስርዓቱ እንዲሰራ ወይም function እንዲያደርግ ከኦክሲጂንና nutrient ወይም ምግብና ኦክሲጂን በደም በኩል ያስፈልገዋል። ያ ደግሞ እነዛ የደም ሴሎች የሚሰሩበት ደም ደግሞ የሚመጣው ከየት ነው ከተባለ የደም ስሮች አሉ። እነዛ ልብ ላይ የሚገኙ የደም ስሮች coronary artery ብለን የምንጠራቸው የደም ስሮች አሉ። እነዛ አሁን ያልሽው የደም ቧንቧ ጥበት ወይ ደግሞ heart attack ብለን የምንጠራው የሚከሰተው መቼ ነው? እነዛ coronary artery ዎች ሲጠቡ ወይ ደግሞ ሙሉ ለሙሉ occluded ሲሆኑ ወይ ደግሞ ሲዘጉ የደረት ውጋት ወይ ደግሞ ህመም ይኖራቸዋል። ያ ህመም ደግሞ አንዳንዴ ወደ እጆቻቸው ሊሄድ ይችላል። ወደ ይሄ arm ና forearm ብለን የምንጠራቸው የሰውነት ክፍሎቻችን አሉ። ወደዛ ወደ ግራም ወደ ቀኝም ሊሄድ ይችላል። Radiate የሚያደርግ ማለት ነው። ከዛም አልፎ ደግሞ ወደ jaw ወይ ደግሞ ላይኛው ወደ መንጋጭላቸው አካባቢ ሊሄድ ይችላል። ብሎም ደግሞ epigastric area ወደሚባለው ወደ ታችም radiate ሊያደርግ ይችላል። አንዳንድ ጊዜ ዝም ብሎ ማላብ ብቻም ሊሆን ይችላል። Atypical presentation ብለን የምንጠራቸው ሊኖሩ ይችላሉ። ወይ ደግሞ የሆነ ክብደት ተጫነብን የሚሉት አይነት ነው ከሌላው ለየት የሚያደርገው ማለት ነው። ሌላኛው ከምልክት ስናልፍ ወደ ደም ስንመጣ ደም ውስጥ ልክ የልብ ጡንቻችን ሲጎዳ የሚለቃቸው ኢንዛይሞች አሉ። Cardiac enzyme ተብሎ የሚጠሩ፣ በዋናነት ደግሞ troponin ተብሎ የሚጠራ አለ። እሱን ከደም ስናቅ ሌሎች ECG ወይ ደግሞ EKG የሚባለውን ደረት ላይ በማድረግ ያንን የተጎዳውን የልብ የጡንቻ ክፍል ወይ ደግሞ የዛለውን የልባችን የጡንቻ ክፍል የቱ ጋር እንደሆነም ያው regionally ሊያሳየን ይችላል። ሌላው ቀጥሎ cardiac ultrasound እና ያ cardiac ultrasound በመስራት እንዳልኩት ያው የሞተውን የልብ ክፍል ሊያሳየን ይችላል። ከዛም አልፎ ደግሞ ምናልባት በሱ መታየት ካልቻለ ደግሞ ሌሎችም catheterization የሚባሉ ሽቦ በማስገባት የሚታይበት መንገድ አለ። ምንም ካልታየ open surgery ተደርጎ ሊለይም ይችላል ማለት ነው። በመጀመሪያ ደረጃ ከአመጋገባችን ተነስተን አሁን high cholesterol level መኖሩ በራሱ ወይም dyslipidemia የምንለው ለዚህ ያዳርጋል ብለናል። ያ ማለት አሁን እንዳልነው ለ heart attack ኡ መጨረሻም ለልብ ድካም ያዳርጋል ብለናል። እና እሱን መጠንቀቅ መቻል አለብን። በእጃችን ያለው አንዱ እሱ ነው። ሌላኛው ደግሞ ምንድን ነው? ግፊት ያለባቸው ታካሚዎች ግፊታቸው በስነ ስርዓቱ control መደረግ አለበት። የሚገባው level አለ ከዚህ በታች ይሁን የተባለ እና እሱ control መደረግ መቻል አለበት። Smoker ከሆነ፣ የሚያጨስ ከሆነም በስርዓቱ ከ physician ኑ ጋር ወይ ከሚመለከተው ጤና ባለሙያ ጋር ተነጋግሮ smoking ን quit ማድረግ መቻል አለበት። እና ሌላኛው ደግሞ ቅድም እንዳልነው እንትን ነው፣ ስኳር ካለ poorly control ስኳር ነው አንዱ። ስኳር በሽታውን በስነ ስርዓቱ መታከም መቻል አለበት። ምክንያት ናቸው ብለን ያሰብናቸውን ደግሞ በመቆጣጠር በሽታውንም መከላከል ይቻላል።